السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህ የ100 ሐዲት ሊልሂፍዝ ክፍል 13 ትምህርት ነው። ዛሬ የምናነሳው ከ56ኛው ሐዲት ነው። عن عائشة رضي الله عنها قالت: كان النبي صلى الله عليه وسلم يحب التيمن ما استطاع في شأنه كله، في طهوره وترجله وتنعله، رواه البخاري። ትርጉም፦ ከምእመናን እናት ከአኢሻ አላህ መልካም ስራዋን ይውደድላትና የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ ነበሩ አለች። ምን? يحب التيمن ቀኝ ቀኙን ማስቀደም እኮ ይወዱ ነበር። ما استطاع በቻሉት መጠን፣ في شأنه كله በሁሉ ነገራቸው ላይ ቀኝን ያስቀድሙ ነበረ። ከቀኝ አካላቸው፣ ከቀኝ እግራቸው፣ በቀኝ እጃቸው ይጀምሩ ነበር። في طهوره ሲጸዳዱም በቀኝ በኩል ይጀምሩ ነበረ። ለምሳሌ ጀናባ ሲያወርዱ በቀኝ ጎናቸው በኩል ያወርዱ ነበር። وترجله ጸጉራቸውን ሲያበጥሩም በቀኝ በኩል ይጀምሩ ነበር። وتنعله ጫማም ሲያጠልቁ እንደዚሁ በቀኛቸው ያስገቡ ነበር። رواه البخاري ኢማሙ ቡኻሪ ዘግበውታል። እንግዲህ ሐዲቱ የመልእክተኛው ሰለላሁ ዐለይሂ ወሰለም ፈለግ ልብስን በማጥለቅ፣ ጸጉርን በማበጠር፣ ቆሻሻን በማስወገድ በኩል፣ ጫማን በመልበስ፣ ወደ መስጂድ ሲገቡ በቀኝ እግር የመሳሰሉትን በተመለከተ በቻሉት መጠን ቀኝን ያስቀድሙ ነበር። ከሐዲቱ የምንወስደው ቁም ነገር በቀኝ መጀመር የነቢዩ ሰለላሁ ዐለይሂ ወሰለም ፈለግ እንደነበረና እኛም ልንከተለው እንደሚገባ ማለት ነው። እዚህ ጋር አንድ ትልቅ ነጥብ ልንይዝ ይገባል። እስልምና ሙሉ ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ስንከተል ሙሉ ህይወታቸውን እንጂ፣ ለምሳሌ ጀማዓተ ተብሊግ የሚባሉት ነቢዩ ሰለላሁ ዐለይሂ ወሰለም ዋና የመጡበትን የሽርክ ጉዳይ እንደ ትልቅ ጉዳይ አያዩትም። እነሱ ዘንድ እንዲህ አይነት ሐዲቶችን እያነሱ ነቢዩ እኮ በቀኝ እግራቸው መስጂድ ይገቡ ነበረ፣ በቀኝ እጃቸው ይበሉ ነበረ፣ ጸጉራቸው እንደዚህ ነበረ፣ አኽላቃቸው እንደዚህ ነበር ይላሉ። እንዴ ነቢዩ ሰለላሁ ዐለይሂ ወሰለም 23 ዓመት የታገሉለት የተውሂድ ጉዳይስ? ዲንን በተመለከተ ሙሉውን እንጂ ልንይዝ የሚገባው ለእኛ የሚመቸንን ብቻ ልንይዝ አይገባም። ይሄ የተሳሳተና የጥመት አካሄድ ነው። ዲን ደረጃዎች አሉት። ትልቁ ደረጃው ተውሂድ የተባለው ነው። አምልኮን በጠቅላላ ለአንድ አላሁ ስብሓነሁ ወተዓላ ብቻና ብቻ መስጠት። ለዚህ አርዕስት ቦታ ሳይሰጠው ሌሎች ጉዳዮች ላይ በጣም ትኩረት ተሰጥቶ ሽቶ መቀባባት የመሳሰለው ነገር ላይ ትኩረት የሚሰጡ ሰዎች አሉ። አላህን ሊፈሩና ወደ ትክክለኛዋ የነቢዩ ሰለላሁ ዐለይሂ ወሰለም ጎዳና ሊመለሱ ይገባል። አላህ ምንድን ነው ያለው? ادخلوا في السلم كافة፣ ወደ እስልምና ጥቅልል ብላችሁ ግቡ ነው ያለው። 57ኛ ሐዲት፣ عن عائشة رضي الله عنها قالت: كان النبي صلى الله عليه وسلم يذكر الله على كل أحيانه، رواه مسلم። ትርጉም፦ ከምእመናን እናት ከአኢሻ አላህ መልካም ስራዋን ይውደድላትና ከእሷ ተይዞ እሷ እንዲህ አለች፣ كان النبي صلى الله عليه وسلم የአላህ ነቢይ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ነበሩ። ምን ነበሩ? يذكر الله አላህን የሚያወሱ እኮ ነበሩ። على كل أحيانه በሁሉ ጉዳያቸው ላይ በሁሉ ሁኔታቸው ላይ ሆነው እኮ አላህን የሚያወሱ ነበሩ። رواه مسلم ኢማሙ ሙስሊም ዘግበውታል። ይህ ሐዲት በዋና ቁም ነገርነት የሚያጠነጥነው የአላህ መልእክተኛ ለአላህ በጣም ቅርብ እሱን አውሺ የሆኑ ታላቅ ባሪያ ስለነበሩ ሐዘን ቢያጋጥማቸው ጉዳዩን ወደ አላህ አስጠግተው إنا لله وإنا إليه راجعون ይላሉ። ደስታ ቢያጋጥማቸው እንደ ደስታው አይነት ልጅ ሲወለድ የሚባለውን ዚክር ይላሉ። ሰው ሲያገባ بارك الله لك وبارك عليك وجمع بينكما في خير ይላሉ። የሚያስደስታቸው ነገር ሲያዩ አልሐምዱሊላህ ይላሉ። አላህን ያመሰግኑታል፣ አላህን ያጠሩታል፣ ከፍ ያደርጉታል፣ ይለምኑታል። ተኝተውም ተነስተውም ግመል ላይ ወጥተውም ፈረስ ላይ ወጥተውም በእያንዳንዱ ሁኔታቸው እሱን የሚያወሱ ታላቅ ግለሰብ ነበሩ። ለዛ ነው የምእመናን እናት አኢሻ ረዲየላሁ አንሃ ከእሷ ጋር ረዥም ጊዜ ስላሳለፉ ያሳለፈችውን ጊዜ ባየችበት ሁኔታ የሌሊት ሰላት አሰጋገዳቸውን ታውቃለች። እግራቸው እስኪያብጥና እስኪሰነጠቅ ድረስ ማለት ነው። እንዴት አድርገው ጌታቸው እንደሚያወሱ። ስለዚህ ምን አለች? እሳቸው እኮ ነበሩ አላህን በሁሉ ሁኔታ የሚያወሱ ሰው ነበሩ እኮ ብላ የእሳቸውን ባህሪ ጠቀሰች። ከሐዲቱ የምንወስደው ቁም ነገር ነቢዩ ሰለላሁ ዐለይሂ ወሰለም አላህን አብዝተው ያወሱ እንደነበር፣ ሁለተኛ እኛም የአላህ መልእክተኛን ሰለላሁ ዐለይሂ ወሰለም አርአያ በመከተል እንደሳቸው የቻልነውን መጣር እንዳለብን መፋረጃችን፣ ውሏችን፣ ወሬያችን ዲን ነው መሆን ያለበት። አላህን ልንለምነው ይገባል። አላህ ሆይ፣ እኛን በተውሂድ ጉዳይ፣ በሱና ጉዳይ፣ አንተ በምትወደው ጉዳይ ላይ ብቻ busy አድርገን፣ ለአንተ ዲን ጋሻ በመሆን ሽርክን ቢድዓን ከነባለቤቶቹ በመዋጋት በዚህ ላይ ብቻ busy አድርገን ብለን አላህን ልንለምነው ይገባል። ምክንያቱም ባለንበት ዘመን ሰዎች በቀን ውስጥ ሁለት ጊዜ ሶስት ጊዜ ካፌ ይገባሉ። ማይመለከታቸውን ስለ ፖለቲካ ሲያወሩ ይውላሉ። ስለ ዘር ሲያወሩ ይውላሉ። የአላህ መልእክተኛ እንዲህ አልነበሩም። እሳቸው ሞትን አስታዋሽ ነበሩና ሞቶ መቀስቀስ እንዳለ ያውቃሉ። ለኡማቸው ተምሳሌት ለመሆን ነውና የመጡት አላህን በጣም አብዝተው ያወሱት ነበረ። የአላህ ባሪያዎች ሆይ፣ ታክሲ ውስጥ አንድ ሰዓት በላይ እየቆየን ነው አይደለ? ምንፈልገው ቦታ ለመድረስ። ያ ሁሉ አላህ ቢወሳበት سبحان الله وبحمده፣ سبحان الله العظيم፣ سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته، أستغفر الله الذي لا إله إلا هو الحي القيوم وأتوب إليه። አረ የዚክር አይነቶች በጣም ብዙ ናቸው። እንዲህ እያደረግን አላህን በማውሳት ላይ busy እንሁን። 58ኛ ሐዲት፣ عن عائشة رضي الله عنها عن النبي صلى الله عليه وسلم قال: ركعتا الفجر خير من الدنيا وما فيها، رواه مسلم። ትርጉም፣ ከምእመናን እናት ከዓኢሻ አላህ መልካም ስራዋን ይውደድላትና የአላህ ነቢይ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ ብለዋል አለች። ركعتا الفجر የፈጅር ቀብልያዋ የፈጅር ሰላት ሱናዋ خير በላጭ እኮ ናት። من الدنيا وما فيها ከዱንያና በውስጧ ካለው ሁሉ በጠቅላላ እኮ ይበልጣል አሉ። ዱንያ ጠፊ ናት። ነገር ግን ለአላህ ተብላ የተሰገደችው ሰላት አላህ ዘንድ የማይጠፋው ዓለም ዘንድ አስመንጂ ናትና የአላህ መልእክተኛ ይህንን ምሳሌ ሰጡን ማለት ነው። የፈጅርን ሁለት ረክዓ ሱናዋን መስገድ ከዱንያና ዱንያ ከያዘችው ሁሉ በላጭ ነው አሉ። فما بالك يا عبد الله፣ ዛሬ ፈጅር ሰላትን የምታስመልጠው ወንድም ምን ትላለህ እስቲ ስለ ነፍስህ? የአላህ መልእክተኛ ከዱንያና በውስጧ ከያዘችው የፈጅር ሱናዋ ነው ያሉት፣ ፈርደዋል አሉ። ሼኽ ፈውዛን ሐፊዘሁላህ ሳውዲ አረቢያ ላይ የሚኖሩ ታላቅ የሱና ዑለማ ናቸው። በሱና ላይ የሸበቱ ናቸው። ፈትዋ ተብለው ተጠየቁ። ምን የሚል? አንድ አባት ልጄን እኮ የሆነ ሰው ጠየቃት፣ ሳጣራ ደግሞ ፈጅር ሰላትን ይህ ግለሰብ በጀማዓ አይሰግድም፣ ልስጠው ወይ ልጄን አለ። እሳቸው ምን የሚል መልስ ሰጡት? እንዳትሰጠው። እንግዲህ ከባድ ወንጀል ስለሆነ ነው በጀማዓ ለመስገድ አይደለም ማስመለጥ ማለት ነው። ምን አሉ እሳቸው? ፈጅር ሰላትን መስጂድ ሄዶ ከአማኞች ጋር አብሮ እስካልሰገዳት ድረስ ልጅህን እንዳትሰጠው አሉት። ልብ በሉ የአላህ ባሪያዎች፣ በሙናፊቆች ላይ አላህ ከምንፍቅና ይጠብቀንና የፈጅርና የኢሻ ሰላት በጀማዓ መስገድ ይከብዳቸዋል ተብሏል። ይሄ የንፍቅና ምልክት ነው። ስለዚህ አላህን በመገዛት ላይ busy ልንሆን ይገባል። ለእኛም ይጠቅመን እኮ አላህን እዚህ ምድር ላይ ተገዝተን ወደሚቀጥለው መሄድ ነውና የአላህ ባሪያዎች ሆይ፣ ነፍሴንም እናንተንም አላህን በማምለክ ላይ እንወጥራት ዘንድ አደራ አደራ እላለሁ። ከሐዲቱ የምንወስደው ቁም ነገር፣ አንደኛ፣ ከፈጅር በፊት የምትሰገደዋ የፈጅር ሱና ትልቅ ደረጃ እንዳላት፣ ሁለተኛ፣ መልካም ስራ ወደ አላህ እንደሚያቃርብ። 59ኛ ሐዲት፣ عن عائشة رضي الله عنها زوج النبي صلى الله عليه وسلم عن النبي صلى الله عليه وسلم قال: إن الرفق لا يكون في شيء إلا زانه ولا ينزع من شيء إلا شانه، رواه مسلم። ትርጉም፣ ከምእመናን እናት ከዓኢሻ አላህ መልካም ስራዋን ይውደድላትና زوج النبي صلى الله عليه وسلم ማለት እሷ እኮ የአላህ መልእክተኛ ሚስት ናት። የአላህ መልእክተኛ ሚስትም ስለሆነች ነው የምእመናን እናት እያልን የጠራናት ማለት ነው። አላህ ምን ስላለ? النبي ነቢዩ እኮ أولى بالمؤمنين من أنفسهم ለአማኞች ከነብሳቸው በላይ ነው። وأزواجه أمهاتهم አለ። ሚስቶቹ ደግሞ ለአማኞች ምንድናቸው? እናቶቻቸው ናቸው አለ። ለዛ ነው ኸዲጃ ስንል የምእመናን እናት እንላታለን። አይሻ፣ ሐፍሳ፣ መይሙና፣ ኡሙ ሰለማ እያልን የነቢዩን ሰለላሁ ዐለይሂ ወሰለም ሚስቶች ስንጠራ የምእመናን እናቶች እያልን የምንጠራቸው ማለት ነው። ከነቢዩ ሰለላሁ ዐለይሂ ወሰለም ይዛ ቃል የአላህ መልእክተኛ እኮ አሉ፣ إن الرفق እዝነት እኮ لا يكون في شيء በአንድ ነገር ላይ እኮ አይጨመርበትም إلا زانه ቢያስውበው ቢያሳምረው እንጂ እዝነት የተባለው ጉዳይ፣ ولا ينزع من شيء ከአንድ ቦታ ደግሞ እዝነት እኮ አይወገድም إلا شانه ምን ቢሆን እንጂ ያንን ጉዳይ ቢያስነውረው ቢያጓድለው እንጂ። رواه مسلم ኢማሙ ሙስሊም ዘግበውታል። ከሐዲቱ የምንወስደው ቁም ነገር እዝነትና ለስላሳነት ማንኛውም ነገር ላይ ሲጨመር ያለውን ደረጃ፣ እዝነት ሲጎል ደግሞ ያንን ጉዳይ እንደሚያስነውረውና ጎዶሎ እንደሚያደርገው አይተናል ማለት ነው። 60ኛ ሐዲት عن أنس رضي الله عنه عن النبي صلى الله عليه وسلم قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه متفق عليه። አሁን ደግሞ ወደ ማን መጣን? መጀመሪያ ከአባ ሁረይራ የተዘገቡ ሐዲቶችን አየን። ከዛ ከምእመናን እናት ከአኢሻ ረዲየላሁ አንሃ የተዘገቡ ሐዲቶችን አየን። አሁን ደግሞ የአላህ መልእክተኛን ሰለላሁ ዐለይሂ ወሰለምን ለ10 ዓመት ያህል ሲያገለግላቸው የቆየውን ውዱን ሶሃባ አነስ ኢብን ማሊክ የተባሉትን ከሳቸው የተዘገቡትን ሐዲቶች ልናይ ነው። አነስ ኢብን ማሊክ ከሶሃባዎች መጨረሻ ሞተዋል ከሚባሉት ውስጥ ናቸው። ከ100 በላይ ልጅ ነበራቸው። የአላህ መልእክተኛ ዘሩን ባርክለት አብዛለት ብለው ዱዓ አድርገውላቸው ነበረ። በዛም መሰረት ከ100 ልጅ በላይ ነበራቸው እኚህ ውድ ግለሰብ። عن أنس ከአነስ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና عن النبي صلى الله عليه وسلم قال ከአላህ መልእክተኛ ይዘው እንግዲህ ሊነግሩን ነው እሳቸው የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እኮ እንዲህ አሉ። لا يؤمن አላመነም እኮ እምነቱ እኮ ሙሉ አይደለም ይህ ግለሰብ። أحدكم ከእናንተ ውስጥ አንዳችሁ እኮ እምነቱ ሙሉ አይደለም حتى يحب لأخيه ለወንድሙ እስካልወደደ ድረስ ما يحب لنفسه ለነፍሱ የወደደውን ለወንድሙ እስካልወደደ ድረስ እኮ እምነቱ ሙሉ አይደለም። متفق عليه ቡኻሪና ሙስሊም ዘግበውታል። ልብ በሉ የአላህ ባሪያዎች፣ ማንም ሰው ለነፍሱ ጀነት መግባትን ይፈልጋል አይፈልግም? ከምንም በላይ የዱንያውን ጉዳይ ለአሁኑ እናስቀምጠው። ማንም ሰው ሞቶ ምንድን ነው የሚፈልገው? ከቀብር ቅጣት ተጠብቆ ሲራጥም በሰላም አልፎ ከእሳት ተጠብቆ ጀነት መግባት፣ ያውም ከጀነት ጀነተል ፊርደውስ መግባትን ነው የሚመኘው። ጀነተል ፊርደውስ የሚያስገባው ስራ ምንድን ነው? ተውሂድ ነው አይደለ? ስለዚህ አንድ ሰው በተለይ የሃይማኖት አስተማሪ ተብሎ ለነብሱ ተውሂድ አለኝ ብሎ ለሌሎች ተውሂድን የማያሰራጭ ከሆነ በዚህ ሐዲት መሰረት ራሱን ይፈትሽ። ምክንያቱም የአላህ መልእክተኛ ምን ስላሉ፣ አንዳችሁ ከናንተ ውስጥ እምነቱ ሙሉ አይደለም፣ አላመነም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ። ዛሬ አብዛኛዎቹ የሃይማኖት አስተማሪዎች ብዙ ተከታይ አላቸው። የሚናገሩትን ንግግር ሁሉ ሰው እንደ ሐቅ አድርጎ ዱስቱር ብሎ የሚቀበልላቸው። ጥያቄው ግን ይህ ሁሉ ተከታይ ከፊሉ ሽርክ ላይ ነው፣ ከፊሉ ቢድዓ ላይ ነው፣ ከፊሉ ዘረኝነት ላይ ነው፣ ከፊሉ ሰላቱን አጓዳይ ነው፣ ከፊሉ የጫት ሱስ ላይ ነው፣ ከፊሉ ሲጋራ ጫሽ ነው ከመሆኑ ጋር ለነብሳቸው የሚወዱትን አላህ ባስቀመጠው ተርታ መሰረት ተውሂድን፣ ሱናን፣ ዘረኝነትን አራግፎ እውነተኛ አንድነትን፣ ከሱስ መጽዳትን፣ ስራ ሰርቶ መብላትን አያስተምሩትም። ለአላህ ብዬ ወድሃለሁ እየተባባሉ እየተሸዋወዱ ማለፍ ማለት ነው። አመፀኛውም ሰው ፊልም አክተሩም ዘፋኙም ሲገናኙ ምን ይባባላሉ? ሀቢቢቲ ላላህ ብዬ ወድሃለሁ፣ ላላህ ብዬ ወድሻለሁ ተባብለው ይሸዋወዳሉ። ላላህ ብሎ መዋደድ ማንና ማን ላይ ነው መሆን ያለበት? ሰውየው አላህን እያመፀ እንዴት ነው አላህን በሚያምፀው ልክ የማይጠላው? ከኢማን ስራ ሁሉ በላጭ ላላህ ብሎ መውደድ ላላህ ብሎ መጥላት ነውና ማለት ነው። ስለዚህ የአላህ ባሪያዎች ሆይ እኛ ሰላት እየሰገድን ዘንድሮ ሰፈር ውስጥ ሰላት ማይሰግድ ሰው አለ። አማን ነው እገሌ እኮ ምርጥ ሰው ነው ሰላት አይሰግድም እንጂ ይባላል። አያችሁልኝ የነገሩን ምን ያህል ከባድነት ደረጃ ልባችን ምን ያህል መድረቁን የምታዩት። ለአላህ ማይሰግደው ሰውዬ ምርጥ ሰው እኮ ነው፣ አሪፍ ጸባይ ነው ያለው፣ ሰላት ብቻ እንጂ ማይሰግደው ተብሎ ሰላት አለመስገዱ እንደ ትንሽ ጉድለት ተደርጎ ይታይለታል። ትልቁን ጉድለት ማለት ነው። ሽርክ የሚያጨማልቀውን ሰውዬ ደግሞ አቤት የእሳቸው አኽላቅ እኮ እርጋታቸው ራሱ ይባላል። አላህን ዝቅ አድርገው ሲያበቁ፣ ፍጡራንን ከደረጃቸው በላይ ከፍ አድርገው ሲያበቁ፣ ሽርክ ማለት አላህን ዝቅ ማድረግ ፍጡራንን ከፍ ማድረግ ነውና ማለት ነው። የአላህ ባሪያዎች ሆይ እውነተኞች እንሁን። አላህ የሚሸወድ ጌታ አይደለም፣ እሱ ልንሸውደው አንችልምና ማለት ነው። ስለዚህ ይሄ ሐዲት ከባድ ትምህርት የምንወስድበት ነው። ለራሱ ተውሂድን ጀነትን የፈለገ ሰው ለሰዎችም ለቅርብ ሰዎችም ለሩቁም 50 ሚሊዮን ነን፣ ላላህ ስለወዳችኋለሁ፣ እንኳን አደረሳችሁ፣ እንኳን ምናምን አላችሁ መባባል ሳይሆን ለህዝቡ የሚጠቅመውን ይህ 50 ሚሊዮን ህዝብ ወደ ጀነት የሚገባበትን መንገድ መስራት ነው የሚሻለው። ከሐዲቱ የምንወስዳቸው ቁም ነገሮች፣ አንደኛ ለራሳችን የምንወደውን ለወንድማችን መውደድ እንደሚገባ፣ ሁለተኛ ለራስ የወደድነውን ለወንድሞቻችን አለመውደድ እምነታችንን ጎዶሎ እንደሚያደርገው እናያለን። የዛሬውን ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ ጠቃሚ እውቀት ይስጠን፣ አገራችንን ሰላም ያደርግልን፣ መጨረሻችንን ያሳምርልን። ከሽርክ፣ ከሸክ፣ ከኒፋቅ፣ አላህ ከጠላው ሁሉ እሱ ይጠብቀን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك።